ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን አላችሁ? እንግዲህ ዛሬ በጣም ከምንወደው በብዙ የስራ ልምድና በትልቅ ስሙ ከምናውቀው ካሙዙ ካሳ ጋር አብረን አሪፍ ቆይታ እናደርጋለን። አብራችሁን ከሆናችሁ ቆንጆ ጨዋታ ከኛ ጋር እንደምታሳልፉ እርግጠኛ ነኝ። ዘጠናዎቹ። እሺ፣ በጣም ደህና ነኝ።
ደህና ነህ? እኔ ነው የምጠይቀው ዛሬ።
ደስ ይለኛል። በቀደም ራሱ ጊልዶ ማለት ነው ታስታውሳለህ አለኝ። እዛ ከመስቀል ፍላወር መተን እዛ ያስገባህን ስቱዲዮ አለኝ። ምናምን ሱቅ አጠገብ አልገባን። መጀመሪያ ከመስቀል ፍላወር መተን የገባንበት።
አዎ፣ እዚህ ሰፈር አንተ እንዳስገባህ ነው።
አዎ ይሁን።
ቦሌ ያመጣን አንተ ነህ።
Of course ለወንድም ከዛ በላይ ብቃትህም ነው actually ቦሌ ያስመጣህ። ግን ጠረጴዛ ሁሉ አለኝ እዛ ልክ ስቱዲዮ እንትን ሲል የሆነ ነገር ታደርጉበታላችሁ ምናምን ብለህ ጠረጴዛ ሰጥተኸኝ ጠረጴዛው እኔ ጋ ነው ምናምን ብሎ አሳየኝ ማለት ነው።
እውነት ጊልዶ ጋር አሁን ያለው
አዎ አለ። አዎ እስቲ ስምህን ወይ ደግሞ አንድ እውነት ከሆነ አላውቅም፣ ይህን ሰውዬ ታውቀዋለህ?
ካሙዙ ባንዳ ነው፣
የምን ፕሬዚደንት ነው?
ማላዊ።
ከሱ ስም ጋር የሚመሳሰል ካወጣጡ ጋር እንደው ሰው የሚያውቀው የምታስታውሰን ወይ የምታስተዋውቀን ነገር አለ? አንተ ካላወራው እኔ ላወራ ነው።
እሺ አንተ አውራ።
እውነት ነው ወይ ውሸት ነው ትለኛለህ።
እሺ
ቆንጂት ካንተ በላይም ካንተ በታችም ልጆች አሏት።
አዎ
ከዚህ ታሪክ ጋር ላይገናኝ ይችላል። ካሙዙ ማለት በማላዊ ቋንቋ መውለድ የተሳናቸው እናቶች በባህላዊ መድኃኒት ወይ ደግሞ ከዛፍ ስር የሚሰጥ መድኃኒትን ወስደው ልጅ የመውለድ ችግራቸውን ይቀርፉበታል። የካሙዙ እናት ደግሞ መውለድ ስለማትችል ያን ስር በባህላዊ መንገድ ሰጧትና ወለደች። ስለዚህ ካሙዙ ተባለ። ካሙዙ ማለት በማላዊ ቋንቋ የሚወደድ የዛፍ ስር ማለት ነው። ያ መሆኑን ታውቃለህ?
okay። ያኛው የካሙዙ ባንዳ ታሪክ ነው ይሄ።
አዎ።
ይገርማል በጣም።
ስሙን ብቻ ነው የወሰድከው።
አዎ መድኃኒት መሆኑን አውቃለሁ። ከዚህ ጋር ግን በታምር አስቤው አላውቅም።
አዎ አዎ።
ጥሩ እንደ ትርጉም ነው የሰማሁት። ግን ያው ከኔ ጋር በጣም ተቃራኒ ነው። እኔ father ሬዲዮ ከፍቶ የሰማ ነበር። ከዛ ትንሽ ደክሞት ራሱን እንትን ለማድረግ የሰማ ባለበት ሰዓት ላይ ካሙዙ የሚለው ስም ሲደጋገምበት ነው ያወጣው። ከዛ ውጭ ሌላ ምንም እንትን የለውም።
Actually ደቡብ አካባቢ በታዋቂ ሰው በትልቅ ሰው icon በሆነ ሰው ስም ሲወለድ እንደዚህ አይነት ታሪክ ከተገጣጠመ ስም ይሰየማል መሰለኝ።
አዎ ሬዲዮ ላይ አጋጣሚዎችን ይጠቀማሉ።
ስለዚህ የመድኃኒት ስር ስም ነው ትርጉም ማለት ነው።
ስነ ስርዓቱን እንደነበር ስሜት ታውቃለህ?
ስነ ስርዓቱ እንኳን አልሆነ እንኳን
ስነ ስርዓት አይ ግን ከካሙዙ በኋላ ነው። አንድ አጎቴ እያሱ የሚባል የአጎቴ ልጅ ነው። አልተቀበለም ካሙዙ የሚለው ስም አልተዋጠለትም እና ምንድነው ካሙዙ ብሎ ካሙዙ አይሆንም ብሎ ስነ ስርዓቱ ካላረኩ ሲል እኔ መሬት ላይ ተንከባልዬ ነው ካሙዙን ያዳንኩት እና ስነ ስርዓቱ ነበር ማለት ነው።
እንደው አይ
ማለቴ ከካሙዙ ቀጥሎ ነው ግን ይሄ ይሰማል።
አሁን ስነ ስርዓቱ ብዬ ልቀጥል ወይስ ካሙዙ ብዬ ልቀጥል?
ግን ለአንድ ደቂቃ ራሱ አልቆየም ይሄ ስም።
በደቂቃ። አንድ ግን በዚህ አጋጣሚ ብጠይቅህ ማለት ከልጅነት በጣም ብዙ ማወራቸው ነገሮች አሉ። በልጅነት ብዙ ምግብ ሲሰጥ ታኮርፍ ይከፋህ ነበር፣ even ታለቅስ ነበር።
አለቅሳለሁ አለቅሳለሁ። አዎ
ትንሽ ምግብ እንዲሰጥ ነው የምፈልገው። በምን ምክንያት ነው? ቤት ደውዬ ነው የጠየቅኩት።
እውነት እኛ ቤት ምግብ ይሰጣል። በእንትን ነው የሚሰጠው፣ በሳህን ሳህን ማለት አብረን የምንበላበት ሰዓት አለ።
አዎ በየራሳችሁ ሰዓት እውነት ነው።
ግን የሆነ ሰዓት ላይ ግን ልጆች ስለሆንን በቃ አንዱ ሊጎዳ ይችላል ስለሚታሰብ ለብቻ ይሰጠናል። ካልጨረስክ ትገረፋለህ።
ይገርማል። Okay፣ ስለዚህ ላለመገረፍ ነው።
አዎ በቃ በመጠነኛ የምጨርሰው ስጡኝ ብዬ ነው።
አዎ
እና ካልጨረስክ ብላ እሱ አይበላም በሚል ልጅ ሆኜ ምግብ አስቸጋሪ ነበርኩ።
አዎ
ከኛ ቤት ሌላ brother አለ ተድላ የሚባል እና ተድላ ድሮ ነው አሁን አይደለም። ድሮ ምሳ ካልበላ ቤት መጥቶ ራት ሰዓት ላይ መጣና የምሳ ይጠይቃል። መጀመሪያ ምሳውን ጠይቆ ነው የራቱን የሚበላው። እኔ ደግሞ በዛ ተቃራኒ ነበርኩና ምግብ ከተጨመረ ብዙ ከሆነ አለቅስ ነበር። ያም በኋላ እንዳያስጨንቁኝ በሚል ነው።
እኔ ደግሞ አሁን ካለህ መልካምነት ጋር አሁን አንተ ስነ ስርዓቱን ነው አይደል? የልጅነት አንድ ደቂቃ ያልሞላ የ40 ሰከንድ ስምህን ነው የምታውቀው።
አዎ አዎ
ሰብስቤ ነው ደግሞ እኛ ምን ለእኔ እና ሌሎች ጓደኞቼ ሰው ስለምትሰበስብ ያለህ የጥሩነትህ እንትን ነው እንዲወራብህ ስለማትፈልግ ከዚህ በላይ አልሄድም።
እኔ የኩኩ አባት ልታደርገኝ ነው።
ደስ ያስኬዳል። ለዛም ታውቃለህ፣ ይኸውልህ ጋሽ ሰብስቤ በታሪክ እንደሰማሁት ማለት ነው ያው ሚዲያ ላይ እንደሰማሁት በጣም ሙዚቃ የሚወዱ ሙዚቀኛን ሰብስበው የሚያበሉ የሚያጠጡ ቤታቸው ውስጥ ሙዚቃ ሲሞዘቅ ወይ ደግሞ ሙዚቃ ሲጫወቱ ሲያድሩ ደስ የሚላቸው አሪፍ አባት ነበሩ።
ይሄን የሰሙ ሰዎች ካሙዙ የኩኩ አባት ነው እንዳይሉ እንጂ ችግር የለውም።
ስለዚህ ያው ሰብስቤ ብትባልም አሪፍ።
ብባልም ችግር የለውም። እሺ
አሁን ዘጠናዎቹ ነው የምንጫወተው። በዘጠናዎቹ ውስጥ እንደው ከሰፈር ጨዋታ ከወላይታ ሊሆን ይችላል ከአዲስ አበባ ጋር የሚመሳሰል ወይ ደግሞ እስቲ ስንት አይነት ጨዋታ አላችሁ የምታስታውሱ የልጅነት ጨዋታ?
ልጅ ሆነን የምንጫወተው አባሮሽ ያው ሁሌም common ነው አይደል?
አዎ common ነው። ዘምዘም አባሮሽ ነው።
አዎ። ደግሞ ሌላ ደግሞ እንደዚህ ሰዎች ተሰብስበው ቁጭ ብሎ ሲኒ ሲኒ ታውቃለህ?
እሺ
ሲኒ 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 ቸኮላታ ምናምን የሚባል ጨዋታ ታውቃለህ?
እናገር። አዎ አዎ አዎ
ቆርኪ እንደዚህ እንትን ብለህ ቀስት፣
አስምረ ምናምን ቀስት
እሱ ኳስ ያው እንደማንኛውም common ነው።
ኳስ
እኔ ኳስ ተጫዋች ሆን ነበር።
ነው። በጣም ኳስ ላይ ጎበዝ ነበርክ ይባላል።
ጎበዝ። በቃ ሌላም ቪዲዮ ቤት መዝናኛችን አሁን ቪዲዮ ቤት በጣም የ8 ሰዓት ምናምን 11 ሰዓት ምናምን ተብሎ አለ እና እዛ በጣም እናያለን።
ብዙ ጨዋታ ይኖራል። ቪዲዮ ቤት ገብታችሁም አዎ አዎ
By the way ብዙ ነገር አንድ አይነት ነገር ነው።
እውነት ነው።
ግን ያው እዚህ ሀገር ብዙ ሜዳ የለም ሳይ አዲስ አበባ እውነት ድሮ ነበረ።
እዚህ አሁን ነው። አዎ እኛ ፈላ እያለን በደንብ
እኔ ስመጣ already ሜዳ የለም።
አዲስ አበባ ስትመጣ
አዎ መሰለኝ አይደል? ከዛ በፊት ነበረ normally።
አዎ
ግን እዛ በጣም ብዙ ሜዳዎች ነበሩ። እዛ ሜዳዎች ላይ በቃ ኳስ እንጫወታለን ምናምን በቃ በጣም normal ነው።
በጣም ደስ የሚል ጨዋታ ነው። እንግዲህ ካሙዙ እያጫወትከኝ ያለው። እስቲ የትምህርት ቤት life ህን elementary የተማርክ፣ high school የተማርክ፣ እስቲ እንደው ዝም ብለህ አስተዋውቀኝ እስቲ ወላይታን በትምህርት ቤት።
የነበርኩበት በሌ የምትባል ትንሽዬ ከተማ ነበረች።
Okay።
እዛ ከተማ ውስጥ መብራት የለም፣ ስልክ የለም ምናምን information ብዙ የምታገኝበት ከተማ አልነበረም። So TV ምናምን የለም። የኛ family move አድርጎ በሌ የገባው የሆነ ስንት ዓመተ ምህረት እንደሆነ ባላስታውስም ከዛ በፊት ሀረር ነበሩ።
ካሳ pharmacist ነው።
ዞን አዎ የጤና ረዳት ነበረ።
አዎ
ከዛ በኋላ ፋርማሲ ከፍቶ ነው ወደ ብላቴም ነበረ። ከዛ በሌ ሄዶ ነው። ከበሌ ትንሽ ቆየን። እዛ ሰዓት ላይ እኛ ልጅ ስለነበርን ብዙ ሙዚቃ እንሰማለን፣ እንወዳለን። ግን ያው ብዙ ነገሮች information ስለሌለ እዛ በጣም ከዛ ጋር በተያያዘ የማጫወተው ታሪክ አለ።
okay
ግን እዛ እስከ 1 እስከ 6 ተማርኩ በሌ። ከ7 እስከ 8 ወላይታ ሶዶ መጣን። ሶዶ ሊጋባ ትምህርት ቤት ታውቀዋለህ አንተ direct ያደረክበት ነው አይደል?
አውቀዋለሁ። ሊጋባ የጥበብ ወርቅዬን ቪዲዮ
አዎ። እና እሱ ሙዚቃ የተሰራበት ትምህርት ቤት ማለት ነው።
choreography ነው የሰራሁት። ዳይሬክተር ስንታየው ነው የሰራው።
Choreography የተሰራው choreography ነው። ግን እዛ ላይ እጅ እንዳለበት ስለማውቅ ነው።
አዎ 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 በደንብ እና አበሩን ምናምን ሁሉ የሰበሰብኩት ያቺ በጣም አሪፍ የጥቁር ቆንጆ።
እና አንተ ነህ አበራሽ ጋጋን አንተ ነህ የመረጥካት አይደል?
አዎ አዎ
እዛ ትምህርት ቤት ነው የተማርኩት 2 ዓመት። ከዛ በኋላ ጎላ የሚባል ትምህርት ቤት አለ። ከዛ እስከ 10 እዛ ነው የተማርኩት። ከዛ በኋላ ያለው ትምህርት ግን ያው በቃ ወደ ሙዚቃው የተሳብኩ ስለነበረ መፎረፍ ምናምን ጀመርኩ፣ በአጥር መውጣት።
አዎ ጀመር ፎራፊ።
እሱ ትንሽ ትምህርቴን ጎድቶታል።
አዎ
ከዛ በኋላ ቱሳ የሚባል ክበብ አሁን ወይ ለሙዚቃ በቃ በጣም ትልቁ
okay። የትምህርት ቤት ህይወትን ብቻ ነው እንድታጫውተኝ የምፈልገው።
አይደለ? በጣም ከትምህርት ቤት ለመውጣት ፈጠንኩ አይደል?
በጣም ልክ በአጥር እንደወጣኸው አሁንም ለመውጣት ማለት ነው።
እንደምወጣ አሁንም በአጥር ወጣሁ።
አሁን ተው ዘበኛ እያለ አፍጥጠው ሁሉ በበር በኩል ወጣ።
አቤት አቤት አቤት!
በአጥሩ ይሻል ነበር።
ይሄኛው በጣም ከባድ ነው።
አዎ ይሄኛው ታሪክን ነው የትምህርት ቤት እንትን።
አዎ በቃ ጎላ ሊጋባ ጎላ፣ ከዛ በላይ ደግሞ 1 እስከ 6 በላይ ተማርኩ።
አዎ ከ friend ኦች ጋር በትምህርት ቤት ተንኮለኛ ወይስ ጨዋ ልጅ ነበርክ?
በጣም ዝምተኛ ግን ትምህርት ቤት ማስቸግረው በጠረጴዛ በማንኳኳት ብቻ ነው።
ሂድ። አዎ
እጄ ነው የሚጮኸው እንጂ ዝም በቃ በጣም ዝምተኛ ነበርኩ።
ዝም። Okay።
እና ግን በቃ ሳላቅ ደበድባለሁ። ያ ብዙ ጊዜ አስገርፎኝ ያውቃል።
እኔ አንድ ነገር ግን ህዝቡ እንዲያውቅልኝ የምፈልገው ማለት ነው አብሬ ረጅም ዓመት ከመኖሬ የተነሳ ማለት ነው በጣም ጨዋ፣ በጣም ሰው ወዳድ፣ ሰው ሰብሳቢ፣ አሪፍ ሙዚቀኛ እንደሆንክ አውቃለሁ። በጣም ደግሞ የዛን ያህል ቁጡ ነህ። ከየት ነው የመጣው ይሄ ቁጣ? የስራ ተጽዕኖ ወይስ ከቤተሰብ እንደዚህ ኃይለኝነት? በጣም ኃይለኛ ነህ፣ ቁጡ ነህ።
እውነት እቆጣለሁ?
አዎ ቁጡ ነህ።
ንገረኝ እስኪ።
አዎ ቁጡ ነህ። በጣም ቁጡ ነህ። በጣም ቶሎ ተናዳጅ ነህ።
እናደዳለሁ። ግን በጣም የሚገርመኝ ባህሪ ትንሽ ነገር ያናደኝና ትልቅ ነገር አያናደኝም።
እኔም እንደዚህ አይነት ባህሪ ያለኝ አይገርምም?
አዎ በቃ ዛሬ ካሙዙ በቃ ተናዷል አብዷል ማን ብሎ ሲሉ አልናደድም።
አዎ
ግን ትንሽ ነገር በጣም ሊያናደኝ ይችላል። ይሄ አንዳንዴ እንዴት እንደዚህ ይደረጋል ብለህ የምትናደደው ነገር አለ አይደል?
አዎ
እንደዚህ ነገሮች ያናዱኛል። እቆጣለሁ መሰለኝ እሱን።
አዎ ቁጡ ነህ። እሱን እኔ ነኝ የምመሰክረው። ማንም ባይመሰክር ራሱ ብቻዬን 50 ሰው ሆኜ እንደ 50 ሰው ሆኜ ራሴ አጸድቀዋለሁ። ይሄን ራሱ
በቃ እንግዲህ ጥሩ ነው፣ ይስተካከላል።
አይ እንዴ ይሄ ተፈጥሮ ነው እንዴ ይሄ ሰውኛ እኮ ነው።
ቁጣ አያስፈልግም።
ሰውኛ ነው።
ንዴት አንዳንዴ ያው በጣም በተፈጥሮ ሙዚቀኛ ወይም የ art የኪነ ጥበብ ሰው በጣም sensitive ነው።
ሰውኛ ነው። በጣም ሰውኛ ነው። የ art ሰው
ቶሎ ይደሰታል፣ ቶሎ ሊከፋው ይችላል፣ ቶሎ ይናደዳል። ነፍሱ በጣም ስስ ነው። ያው ያ የታወቀ ነው።
በጣም
ስለዚህ የብዙ
የ art ሰዎች ባህሪ ነው።
የሙያተኞች የሙዚቀኞች ባህሪ ነው።
ገባ of course በጣም sense በጣም የታወቀ ነው።
ቁጡብ ናቸው፣ በጣም ሩህሩህ ናቸው፣ በጣም ይራራሉ፣ ደስተኛ ናቸው።
አዎ
በሚያስደስት ይደሰታሉ። በሚከፋ ነገር በትንሽ ነገር ሊከፋቸው ይችላል። ይሄ በጣም normal common ነው።
እውነት ነው።
ያው የኛ እንትናችን ስለማይታወቅ ነው። ብዙ ጊዜ ፊታችን ፈገግ ብሎ ሰው ስለሚያይ አንዴ በጣም የተናደድኩ ሰው አይቶ ካሙዙ እንደዚህ ትናደዳለህ፣ ቲቪ ላይ እንደዚህ አትመስልም አለኝ።
ልክ ነው።
ቲቪ ላይ ተናድጄ።
ሙዚቃህም ላይ ንዴት የለም እንጂ አንዳንድ ሰዎች የግል ባህሪያቸው ሙዚቃቸው ላይ ይንጸባረቃል። ስለዚህ ሙዚቃ ያንተ wise ነው።
አዎ
እንደው ልመልስህ፣ አዲስ አበባ መቼ ገባ?
98 ዓመተ ምህረት ለገና አካባቢ።
እንደገና ከዛ በፊት ወላይታ እያለህ በጣም የምትወደው አዲስ አበባ የተለቀቀ በጣም የምትወደው ሙዚቃ ነበር? የሌሎች የታዋቂ ሰዎች ለምሳሌ በጣም ማትረሳው ሙዚቃ ከዘጠናዎች ውስጥ
በጣም ብዙ። በስመ አብ፣ እኔ ኤልያስ መልካ የሚሰራቸው በአጠቃላይ
ከሱ ለምሳሌ በጣም የምትወደው አይ ሙዚቃ ነው እንትን የምትለው ዘፈኑ ላይመጣልህ ይችላል፣ ግን
የዘሪቱ ነው። የዘሪቱ፣ የአብነት አጎናፍር እነዚህ አልበሞች ከህልክ የመጣው አካባቢ ነው። ግን የዘሪቱ እዛን ጊዜ ነው የወጣው።
98 የመጀመሪያ ስቱዲዮ ወይ ደግሞ እንደመጣ እንደ ስቱዲዮ ተገንብቶ የሚሆን ተቀጥረህ የሚሆን በየትኛው ምክንያት የመጀመሪያ ስቱዲዮ የት ነበር?
አዎ የኔ የመጀመሪያ ስቱዲዮ ያኛው ጥያቄ እስካሁን ያሰብኩ ነው ያላልኩት። በጣም የወደድከው ሙዚቃ ስትለኝ still አእምሮ ይዛ ነው።
የትኛው በለው እኮ በለው የወደድኩ ሙዚቃ
ብዙ ነው። የነ ጎሳዬ አሌክስ፣ የኃይሌ ታደሰ፣ ኤልያስ መልካ የሰራቸው፣ አዎ የዳዊት መለሰ ደግሞ አበጋዝ የሰራው፣ እነዚህ ብዙ ስራዎች ናቸው።
አሌክስ እሺ፣ አለማየሁ ሄርጶ ማለት ነው። እሺ እሺ፣ አዎ
በጣም በቃ
ይቅርታ ይደረግልኝ ሰብሰብ አድርጌ ነው ያወራሁት እያልክ ነው።
ብዙ ነው ያለው። በኋላም ላወራ ይችላል።
አዎ የመጣልህ ምን ኧረ ግፋ ቢል በወጣ ነው ደንግጬ፣ ሌላ ምንም እኮ አላመጣም።
ድንገት ድንገት የሆነ አርቲስት ከጠራው እንዳትደነግጥ። አዎ ሌላ ነገር እያወራን ድንገት አዎ ኢዮብ መኮንን ማበረ እሱ ግን ከመጣ በኋላ ነው።
ችግር የለም። አውቀህ የለ አውቀህ የለ። አዎ አዎ። የመጀመሪያ ስቱዲዮ የት ነበር?
የመጀመሪያ ስቱዲዮ የራሴ ስቱዲዮ
ተቀጥረህም ሊሆን ይችላል።
okay፣ እሱ የመጀመሪያ እንትን ነው ቦሌ እዚህ ብራስ አካባቢ እዛ ግቢ አለ።
ብራስ አካባቢ፣
አሁን መኪና መሸጫ ሆኗል።
አዎ፣ አስፓልቱ ዳር ያለው አዎ፣
አስፓልት ዳር እዛ ግቢ ነበረ። ሳምሶን ታምራት ይባላል የስቱዲዮ ባለቤት። ምስጋና የሚባለው ወንድም አለው። እዛ ነው ስቱዲዮ።
የምሰራው የነበረው።
አዎ ትንሽ ጊዜ
እሺ፣ ልክ አዲስ አበባ እንደገባ እንደው ስገምት ቤት መኖሪያ ቤት የት አካባቢ ነበር?
ተክለ ሃይማኖት
ተክለ ሃይማኖት። የሆነ ሰው ግን አንድ ጓደኛ የሀገር ልጅ ሊሆን ይችላል፣ የሰፈር ልጅ አላውቅም፣ ፒያሳ ለመሄድ መጀመሪያ ታክሲ ይዘህ ጎተራ ነው፣ ከጎተራ በኋላ ነው ወደ ፒያሳ ሌላ ታክሲ የሚያዘው ብሎ ካለበት ከጦር ኃይሎች ደግሞ ተነስተ ወደ ጎተራ ታክሲ ያስክና ከጎተራ ደግሞ ተነስተ ወደ ፒያሳ ታክሲ አውራም።
ተመሳሳይ ነው፣ ግን ሆኖ ሌላ ነው ታሪኩ። ልንገርህ። ይሄኛው ሰው የተስፎ የሚባል ልጅ አለ። ሁሌም ሲነግረኝ አዲስ አበባ ገና ከእሱ ጋር ነው መጀመሪያ የመጣሁት። መጥቼ ብዙ አልቆየሁም እና እሱ አዲስ አበባ ማለት ፒያሳ ነው አለኝ። ከፒያሳ ነው ሁሉም ቦታ የምትሄደው ብሎ አእምሮ ላይ እንትን ብሎብኛል። ግን ያ ከዛ በኋላ ድጋሚ እኔ በራሴ ለስራ አዲስ አበባ ከገባሁ በኋላ ምንድነው ሁሌ ከሰው ጋር ነው የምሄደው። ስለዚህ አታውቀውም። በቃ ያኛው ደስታውን የሚባል friend አለኝ፣ ከእሱ ጋር ነው የምገባው የምወጣው። አዲስ አበባ ብዙ አልገባኝም ነበር። አንድ ቀን አንድ በረከት የሚባል ሌላ ሙዚቃ አቀናባሪ ምሳ እንብላ ብሎ ወደ ከቦሌ አሁን ከዚህ ከብራስ የት ይወስደኛል?
ከብራስ
ብሔራዊ ይወስደኛል። በጣም የሚገርም ምግብ ቤት ነው፣ ስሙ አሁን አላስታውስም። እዛ ምግብ ቤት በላን፣ ማኪያቶ ጠጣን፣ እዛው በቃ በል ደህና ዋል ብሎ ሄደ ማለት ነው። እሱ ሲሄድ እኔ አሁን በቃ ላለማስፎገር ዝም ብዬ ቻው ቻው ምናምን ብዬ ጸጥ ቁጭ አልኩኝ። እንዴት ነው አሁን ወደ ተክለ ሃይማኖት መሄደው ብዬ አሰብኩኝ። ከቦሌ አውቃለሁ፣ ከቦሌ ጫፍ ቦሌ ድልድይ ስር አላል። ከዛ ተክለ ሃይማኖት የሚል ታክሲ አለ። ስለዚህ ብሔራዊ ቆሜ ቦሌ ቦሌ የሚል ታክሲ ውስጥ ገባው ማለት ነው። ገባው ገብቼ ቦሌ ድልድይ ስር እንደገና ወርጄ ተክለ ሃይማኖት ድጋሚ።
አዎ
በጣም ሳስበው የሚያስቀኝ ነገር ብሔራዊ እኮ ማለት እዛው ተክለ ሃይማኖት ነው፣ በጣም ቅርብ ነው።
አዎ አዎ
እና ተንከራተትኩልህ።
በጣም ከተክለ ሃይማኖትም ፒያሳ ቅርብ ነው። አዎ
አዎ በጣም መጫወቻ ነው የሆንኩት።
እኔ በጣም የሚያስቀው አሁን ወደ ኋላ መመለስ አይደብርህማ?
መልሰኝ
አድርጌ ልመልስህ። በሌ ብለህ ቅድም ስጠራኝ ነው።
በክር
በክር ትፈልጋለህ?
ካሴት
እንደዚህ እንደዚህ አድርገህ ይኸው ካሴት ይሄን እንግዲህ ይሄን super ካሴት ታስታውሱታላችሁ አይደል?
ካለ
በዚህ እስቲ
በጣም በጣም ይሄ ነበር ሙዚቃ እኮ በቃ ሙዚቃ ብለህ በጣም የሚገርመኝ ነገር ነው። ባይዘው
አሽከርክረ በነገራችን ላይ በጣም የሚገርመው ማለት ነው። ስለዚህ ነገር
እንደዚህ ነው የምታደርገው እና mood የመጣ ይሄ ግን በቃ በጣም ወሳኝ ነው።
ተመችቶሃል?
ትንሽ
በቃኝ ስትል ንገረኝ።
በቃ
ይሄን ነገር ያመጣውልን ወላይታ እያለህ ወይ ደግሞ በሌ አካባቢ እየኖራችሁ እዚህ ሙዚቃ ሲወጣ አንድ ሰው የሆነ ሙዚቃ አቀናብሮ እነዛ ሁሉ ሙዚቃዎች በአንድ ሰው ስም ሲጠራ እንዴት ነው የሚያቀናብረው ብለህ research ለማድረግ የሄድክበት መንገድ አለ።
ብዙ ያስጨነቀኝ ጉዳይ ነው በሰዓቱ ይሄ እውነት ምንድነው ያው ሙዚቃ የሚቀናበረው ድሮ በሮሃ ባንድ ምንሰማው የተለያዩ ባንዶች አሉ።
በእውነት አውራኝ እስቲ።
በጣም ዋሊያስ ብዙ ስሞች አሉ ኢትዮጵያ ውስጥ የሚታወቁ ባንዶች።
ከዛ መዝሙር ላይም አሉ ባንዶች፣ ጽዮን ባንድ ምናምን ነበር፣ የነ ኤልያስ መልካ ባንድ።
አዎ፣ ዜማ ላስታስም
ስለዚህ የምናውቀው በዜማ ላስታ ከዛ በኋላ ነው።
ነው አይደል?
እነ ኤልያስ አሁን ይሄ ጊዜ ማለት ዜማ ላስታስ ምናምን የለም።
Okay፣ አሪፍ።
ኤልያስ church ያለ ገና ማለት ነው ገና። እና የዚህን ጊዜ ያው በካሴት ነው የሚወጡት።
አዎ
ስለዚህ ምንም information የለም። አልበም ምናምን የወጣበት የሚሰራበትን ባንድ እንደሆነ ታውቃለህ። Bass ሰማ፣ ይሄ bass ነው፣ ይሄ drum ነው፣ ይሄ ደግሞ ጊታር ነው ብለህ ትለያለህ።
አዎ
ስለዚህ የተደረደሩ ስዕል አለ የባንድ። ስለዚህ ስሰማ በቃ track ኦችን ለይተህ ትሰማለህ ማለት ነው።
yeah
ድንገት ግን የዛን ጊዜ ምን ተጀመረ? ሙዚቃ ቅንብር ጌታው ቃል ግርማይ የሚል ትልቅ የ church ላይ ትልቅ አሻራ ያሳረፈ ትልቅ ሙዚቀኛ ነው። አባቱም በጣም የሚታወቅ ሻለቃ ግርማይ በጣም የሚታወቅ የኢትዮጵያ ሙዚቃ ላይም ትልቅ አሻራ ያሳረፈ ሰው ነው።
አዎ
Normally በዓለማዊ ሙዚቃም ሙዚቃ ቅንብር ጌታው ቃል ግርማይ የሚል ጽሑፍ ሳይ እንዴት ነው ይህ ሰውዬ ብቻውን ያ ሁሉ ሙዚቃ ያቀናበረው የሚለው ጥያቄ ፈጠረብኝ ማለት ነው።
አዎ ሁሉ ሙዚቃ
Bass አለ፣ drum አለ፣ ምንም information የለም፣ ጉግል የለም። ከማንም ይሄን ታሪክ መስማት አልችልም። በዚህ በጣም ረጅም ጊዜ ስጨነቅ ነበር። ግን የሆነ ጊዜ መጣልኝ ማለት ነው። የመጣልኝ ሁለት ቴፕ አዘጋጀው፣ ሁለት tape recorder አዘጋጀው።
okay okay
ከዛ በኋላ አንዱ ላይ ያው ክራር እጫወት ነበር። ክራር እችላለሁ።
በእውነት okay።
የዛን ሰዓት ላይ already ክራር እችል ነበር።
ኦ ስለዚህ የተወሰነ ነገር እንሞክራለን በኋላ። እሺ እሺ።
አሳያለሁ ከፈለክ። ክራር ይዘህ የመጣው ለዚህ ነው።
ይሄ of course ያው ስሰልልህ ማለት ነው፣ ገብቶሃል? ስሰልልህ የክራር የመጀመሪያ experience እንዳለ ስለሰማሁ በእግዚአብሔር ለነገሩ ለ prank ም ለ surprise ም አትመችም።
ምንም ገብቶኛል ሳየው ካለ ምክንያት አላመጣም። እና ክራር ይዘህ ስትመጣ ምን አስባለሁ በል ወይ መሲንቆ ብታመጣ ማሲንቆ ቢሆን የሆነ ነገር ነው
ይሄን እንደምጠይቅህ ለማታለል ይመቸኝ ነበር። ስለዚህ ክራሩን ውጭ አስቀምጬ ማሲንቆ እዚህ ጋር ማስቀመጥ ነበረብኝ ማለት።
ለማታለል። አዎ።
እሺ
እና በክራር ቀዳው አንዱ ካሴት ላይ።
okay።
ከዛ በእስክሪብቶ እንደገና ታጠነጥናለህ ማለት ነው። መልሼ እንደገና record ያደረኩትን play ያደረኩና በዛኛው ቴፕ ደግሞ ሌላ ካሴት ላይ record አደረኩ ማለት ነው። ከዛኛው ክራር play አድርጌ drum ጠረጴዛ በማንኳኳት ክራሩና ሁለቱን እንደገና በዛኛው ቀዳው ማለት ነው።
Okay። ይገርማል።
ከዛ በኋላ በማጠንጠን የኔን ክራርና የኔን drum አንድ ላይ ሰማው።
Wow ልክ በቴፑ ማለት ነው።
አዎ
በእንደዚህ አይነት ነገር አይደለም አይደል? በእንደዚህ አይነት
እሱንም ይዘህ መጣ።
ማለት እነዚህ ካሴት ተከቶ ይሄ record ነው።
እስኪ
ብዙ ጋዜጠኞች እንግዲህ interview የሚያደርጉበት።
አሁን record ያደርጋል
አዎ ለጊዜው እንትን የለውም። አሁን በእንትን ማለት እንድታየው ነው።
አለው አንተ ድምፅ አለው።
አዎ አዎ
እና በቃ የድሮ ቴፕ አለ ፓናሶኒክ።
ናሽናል ፓናሶኒክ።
አዎ ናሽናል ፓናሶኒክ በሱ ነው በሱ ብቻ። ለማንኛውም በቃ እሺ በዚህ record ይደረጋል።
አዎ አዎ ካሴቱን ውሰደው።
ከዛ መልሼ ወደ እሺ በዚህ በጣም ብዙ ከዛ በኋላ በዚህ ብዙ ቀርቻለሁ፣ አልበም ሰርቻለሁ እነግርሃለሁ።
ያው
እና እንደዚህ አድርጌ ራሴን ስራዎችን አዎ በማድረግ ከዛ በኋላ ኮምፒውተር የሚባል ነገር አለ ብሎ ወንድሜ ነግሮኝ ነበር።
record ታደርጋለህ። እስቲ የዛን
ምንድን ነው ብዬ ጠየቅኩት፣ ታላቅ ወንድማችን አካሉ። እና አካሉ ጠየቅኩት፣ እሱ information ስላለው ምንድን ነው እንዴት ነው የሚሰሩት ብዬ ስጠይቅ እሱ ኮምፒውተር ነው ብሎ ነግሮኝ ነበር፣ በኮምፒውተር ነው ብሎ። ስለዚህ ያው ኮምፒውተር አናደፍ በሰዓቱ ማለት ነው።
አዎ
እና ስለዚህ በኮምፒውተር ካለ ከኔ የተሻለ ነገር እንደሚሰሩ ገባኝ ማለት ነው። እኔ ያን ሳገኝ ኮምፒውተር የሚባል ነገር ካለ ደግሞ በሚል ጥያቄ መልስ ተገኘ።
የተሻለ ነገር ይደረጋል። የዛኔ ስትሞክር የዛኔ አሁን የጥያቄ መልስ የተገኘበትን ጉዳይ የክራር አምጥቻለሁ። በቴፕ ምስል እንዲኖረን አድርግና ድራምና ክራርን እንዴት እንደምትመታው መስማት ፈልጋለሁ። ላቀብልህ please።
ላሳይ እችላለሁ።
እሺ ይኸው እሺ። ኦ
ታደርጋለህ። በብሉቱዝ እናገናኛለን።
እሺ፣ አገናኘው። እሺ ብሉቱዝ ይኸው።
ጠረጴዛ ብለን እናስበው ማለት ነው።
አዎ ላላ ወይ
ገባ።
በቃ እንደዚህ ነው የሚገባው። ወይኔ ሳስበው
ታደርጋለህ። ይሄ normally እንደዚህ።
በጣም በጣም ደስ የሚል experience ነው፣ ወይ ደግሞ በጣም experiment ያደረክበት መንገድ። ካሴቷን ወዳታል። እንጋ ቢግ ስክሪፕት ነው የምጨምርልህ።
እቺን ብቻ ሊያዛት።
ሙዚቃ ቅንብር እንዴት ነው የምገልጸው ዙካዬ?
ሙዚቃ ቅንብር የሚባለው ነገር ነው ኢትዮጵያ ውስጥ ነው ቅንብር የሚባለው። ያው በሌላ ሀገር ፕሮዲውሰር ነው የሚባለው። ግን ያው ፕሮዲውሰር ማለት ሙዚቃ አቀናባሪ ወይም አንድ ዘፈን አንተ ይዘህ መጣ፣ ቅንብር የሚባለው ነገር ቤት ነው፣ ዜማ እንግዳ ነው። በእኔ አገላለጽ ዜማው እኔ ቤት መጣ፣ ቅንብሩ ጋር መጣ፣ ቅንብሩ የዜማው እስኪሄድ ድረስ አንድ እንግዳ መጥቶ አንተ ቤት መጥቶ እስኪሄድ ድረስ ጥሩ ተንከባክበው እስክሸኘው ድረስ ያ ምቾት እንዲሰማው ማድረግ ማለት ነው ቅንብር ማለት። ስለዚህ ዜማ feel ማድረግ፣ ዜማውን ተሸክሞ ዘፈኑ ሰው እንዲወደው ከመጀመሪያ intro ብሎ የሚቀበለው ሰው አይደለ? ከዛ በኋላ ዜማውን ይቀበላል። ዜማው ዘፈኑ እስኪያልቅ ድረስ የአቀናባሪው ኃላፊነት ነው። ስለዚህ ቅንብር ማለት አንድ ዘፈን ለሰው ጥሩ ሆኖ እንዲሰማ፣ ሰው እንዲወደው ኃላፊነቱን ሙሉ ለሙሉ የአቀናባሪው ነው። ስለዚህ ያን ሙዚቃን ተሸክሞ እስኪያድግ ድረስ ለሰው ጥሩ ስሜት እንዲኖረው ለዛ የሚመጥን intro መፍጠር፣ ማጀቢያዎችን መፍጠር፣ bassline ኑን ሁሉም ነገር ተሸክሞ አሪፍ አድርጎ ሰርቶ የሚሸኝ ነገር ማለት ነው። ስለዚህ ሙዚቃ ቅንብር ማለት ዘፈኑ እስኪያልቅ ድረስ ተሸክሞ እስከ መጨረሻው በምቾት ዘፈኑ ጥሩ እንዲሆን ለሰው የሚያቀርብ አቅራቢ ማለት ነውና እንደ እንግዳ ተቀባይም በጋልኩት በሌላ አገላለጽ ሊሆን ይችላል። ግን ሙዚቃ ቅንብር ማለት ለእኔ ይሄ ነው።
የእውነት የእውነት እኔም ራሴው ያለኝ experience አለ already አንተ እንዳረከው ማለት ነው። እና ግን የአንተ የሄድክበት መንገድ፣ ሙዚቃን ለማወቅ የሄድክበት መንገድ በጣም ደስ ይላል።
ግን የአሁኑ ሙዚቃ just ለሙከራ ነው እንጂ ያን ካሴት ባገኘው በጣም የሚገራርሙ ነገሮች ነበር የምሰራ ነበር።
ለሙከራ ነው። ለምን I know
እውነት የምር ብሰማው በጣም I wish አሁን።
ቱሳ የባህል ቡድን ነበር አይደል? ወላይታ ውስጥ ክበብ ነው፣ የሙዚቃ ክበብ።
አዎ፣ ክበብ። ሙዚቃ ክበብ። አዎ።
እዛ አንድ የምናውቀው ሰው keyboard እንድትጫወት ለመቀጠር ወይ ደግሞ ለመቀላቀል ሄደህ አንተ በ keyboardist ነት ተሞከርክ ወይ ደግሞ ተፈተንክ እና አትችልም ብሎ ቡድን ውስጥ እንዳትገባ አረገ ወይ ደግሞ አዝነህ ሄድክ ይባላል። እሱ ነገር እውነት ነው? እንዳትዋሸኝ።
ታሪኩ እንዴት መሰለ፣ እኔ ቱሳ የሚባለው ክበብ እነ ቃቆ እነ ሙሌ የሚባሉ ልጆች አሉ። ያው ለህዝብ ስለሆነ አንተ ታውቃቸዋለህ። ፍሽ የሚባል አለ። ብቻ group ኡ already እየሰሩ ያሉ group ኦች ናቸው። ክበቡ የነበረ ስለነበር እኔ ለመግባት ያው keyboardist ኣቸው አስቸግሯቸዋል። የጠፋ church ም ስለሚጫወት ልጁ አንዳንዴ ይቀርባቸዋል። ስለዚህ እኔ መምጣቴ ግዴታ ነበር። ስለዚህ እኔ መጣሁ። ስመጣ ቃቆ ጓደኛዬ ነው። የዛን ሰዓት ላይ አብረን ነው የምንውለው ከቃቆ ጋር። ቃቆ አሮጌ አራዳ ከእሱ ጋር አብረን ነው የምንውለው። ግን የዛን ቀን ቃቆ የማላውቀው ሰው ሆነብኝ ማለት ነው።
አይገርምም? እሺ፣
እና ቃቆ ያው ከዛ ከባንዱ leader ወይ የባንዱ የክበቡ ኃላፊ አለ። ኃላፊው አብሮ በመሆን ተጫወት ያሉኝ ሙዚቃ የዛን ሰዓት ላይ እኔ ብዙ ጎበዝ አልነበርኩም፣ ግን ለእኔ ከባድ ነበር። የሰርግ ነው። ስለዚህ የሰርግ ሙዚቃ አንቾ ይሄ ተጫወት ሲለኝ አልቻልኩም ነበር። ስለዚህ ቃቆ እና ተመካከሩና ጣሉኝ ማለት ነው።
የሚገርም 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 ትዝታ ነው።
ምንም ቃቆ ግን ይክዳል።
ግን ያው ገንዘብ በማጣት እርቦ ያውቃል?
አሁን እዚህ ለመድረስ በጣም ብዙ መንገዶችን እና ብዙ ነገሮችን አልፌያለሁ። አዲስ አበባ ከገባሁ ጊዜ ጀምሮ ያው እኔ ታውቃለህ 18 ዓመቴ ላይ ነው አዲስ አበባ የመጣሁት። እንግዲህ ቤት ማዘርጋ ርቦኛል ብለህ ወይም ሳትባል ያው ተገርፈህ ተቆጥቼ የምበላበት ቤት ነው።
ትገባለህ፣ ትበላለህ፣ ተቆንጥተህ በግድ ትበላለህ።
አዲስ አበባ ስመጣ ደግሞ ያው ለስራ ለሙዚቃ ህልሜን ለመድረስ ወይም ወደ ህልሜ ለመድረስ አዲስ አበባ ግዴታ ነበር። ስለዚህ አዲስ አበባ ከመጣሁ በኋላ ብዙ ነገሮችን አልፌያለሁ። ብዙ መራብ፣ ብዙ መቸገር። የሚገርምህ በእግሬ ሁሉ የሄድኩባቸው ጊዜዎች አሉ። አንዴ የሆነ ስቱዲዮ
ከየት እስከ የት በእግር?
ከዘነበ ወርቅ እስከ ላንቻ።
ላንቻ በቅሎ ቤት ማለት ነው።
አዎ ቤት ላንቻ ነበረ፣ ቤታችን ላንቻ ነበረ።
Okay።
ስቱዲዮ ሄድኩኝ። ተሳስቼ ሄድኩት ዘነበ ወርቅ ስቱዲዮ ሰው ያለው እዛ ዘነበ ወርቅ ስቱዲዮ ምሰራበት ነበር።
የሰው ስቱዲዮ ነው። እዛ ደርሼ የታክሲ እዛ መድረሻ ብቻ ስለነበረኝ ስደርስ ተሳስቻለሁ ስቱዲዮ።
በለው።
እና በቃ እዛ ስደርስ ወይ እዛ እኮ አልነበረም እና ያልኩ ሁለት ስቱዲዮ ያለው ሰውየው። ስለዚህ ተሳስታል ሲለኝ ማታ ነው፣ በእግሬ ነው የመጣሁት ታክሲ ስላልነበረኝ ማለት ነው። እና እንደዚህ ነገሮች ብዙ አልፌያለሁ። መራብ ምናምን እነዛ ነገሮች ይለውጣሉ።
አዎ
እኔ በጣም የቀየሩኝ ስትቸገር ግዴታ ተርበህ ብቻ አይደለም የምታልፈው፣ አስተምሮ ያልፋል።
እውነት ነው። እነሱ እውነት ነው።
Next እያጠነከረ ይሄዳል።
በደንብ
እና ህይወት ላይ በጣም ብዙ መቸገር፣ አለመብላት፣ መራብ ሰው ልጆች መቅመስ አለባቸው ብዬ አምናለሁ።
አዎ
ምክንያቱም እነዚህ ነገሮችን ካላለፍ ሙሉ ሰው አትሆንም።
አዎ እውነት ነው። እውነት ነው።
ተርበህ ካላለፍክ፣ ካልተቸገርክ
እውነት ነው።
በጣም አስቸጋሪ ነገር ነው።
ይሄንንም እኮ የምናወራው አንተን መተካት የሚፈልጉ፣ አንተን መሆን የሚፈልጉ፣ ከኋላ የሚያዩህ አንተን መሆን የሚፈልጉ ብዙ አይኖች አሉ፣ ብዙ ወጣቶች አሉ። ስለዚህ በዛ መንገድ ማለፍ ይሄኛውን ካሙዙ ወይ ደግሞ somebody ነው እንደሚወልድ ነው እያወራን ያለ ነው።
በጣም በጣም ብዙ የሚያሳዝኑ፣ አንዴ እንዲያውም በህይወቴ በጣም የቀየሩ ነገሮች አሉ። አሁን አንዴ የሆነ ስቱዲዮ ሄጃለሁ የዛን ጊዜ እና የሰው ደጅ መጥናት በጣም እንደዚያ ነገር በጣም አስቸጋሪ ነገሮችን አልፌያለሁ። ሰው በጣም ተንኮል፣ የሰው በጣም አስቸጋሪ ባህሪውን፣ የሰው መጥፎ ገጽታ ብዙ ያየሁባቸው ጊዜያት እንደዛ ነበሩ።
በጣም ይኖራል።
እና በልጅነቴ ነው በጣም ብዙ ነገሮችን እግዚአብሔር ያሳየኝ ማለት ነው። እና ለጥንካሬ ብዙ ነገሮችን አልፈን ነው።
ለጥንካሬ ለጥንካሬ። አሁንም ሳትዋሸኝ አንድ ነገር ከዚሁ ጋር አያይዤ የምጠይቅህ፣ እኔ ያንን experience ስላለፍኩ ነው። ስቱዲዮ አድረህ ሊሆን ይችላል። በሆነ ምክንያት ብዙ የጎዳና ልጆች፣ ብዙ የበረንዳ የሚያድሩ ወዳጆቻችን ወይ ወገኖች አሉና አንተ ያንን experience ከቤት ውጭ በማደር ያሳለፍከው experience አለ?
እንደዚህ እንትን አላለኝም፣ አልገጠመኝም።
የለም?
ግን ምንም ቢሆን እስከዛ ድረስ እንትን አላልኩም ማለት በዚያ ነገር ውስጥ ሁሉ ቤት ነበረኝ።
አዎ አዎ
ግን ቤት እያለ ኪራይ ያው ተከራይተን አይደለ?
አዎ
ቤት እያለ ግን መራብ፣ ራብ በቃ ምግብ ሳልበላ ለምሳሌ 2 ቀን ምናምን እንደዚህ ነገሮች አዲስ አበባ ውስጥ አሳልፌያለሁ እውነቱን ለመናገር።
of course, of course ሁላችን Joke በጣም እንደምትሰበስብ አውቃለሁ። Joke እንደምታውቅ አውቃለሁ። ቀልድ እንደሚያዝናናህ በደንብ አውቃለሁ። Fanatic ነገር እንደምትወድ ማለት ነው። አንድ joke አውራኝ፣ ካላወራኝ እኔ አንድ ካሴቱን ሳይ የመጣልኝ joke አለ።
እሺ
አንተ አለ ወይስ ላውራ?
አንተ ነገር
ዚነት ሞሀባ የምትባል ዘፋኝ ታውቃለህ?
አዎ፣
እና አንድ አውቶቢስ ነው። አውቶቢስ ውስጥ በ megaphone ወይ ደግሞ ውጭ ባለ speaker ህዝቡ እየሰማ የመኪናውን ወይ የሎንቺኑን ሙዚቃ እየሰማ መኪና የሚሄደው ነገር አለ አይደል? ወደ ክፍለ ሀገር። እና ሰውየው እየነዳ መኪናው ስትራፕ አድርጎበታል። በጣም በጣም እያስቸገረው ምናምን ምናምን ነው የሚሄደው ማለት ነው።
ግን የጨፈረን ይመስለው በአንተ እንትን እሺ፣
አዎ ፒስታ ነዋ። አዎ ገብቷል፣ ያስኬዳል። እንደዚህ እንደዚህ ማለት ነው የቀረኝ። መኪናው አስቸግሮታል። እሱ ከመኪናው ጋር ነው የሚታገለው። ህዝቡስ ኧረ በስመ አብ፣ ኧረ በእናትህ፣ ኧረ ሙዚቃውን ቀይረው። ሙዚቃውስ ምን ቢሆን ጥሩ ነው? ምን ይሻላል፣ ምን ይሻላል፣ ኧረ ምን ይሻላል የሚል የዚነት ሞሀባ ዘፈን ነው። ከዛ እንደዛ እየታገለ በዚህ ሙዚቃ ውስጥ ሲሄዱ ሰው ሙዚቃውን ቀይረው ይላል። መኪናው ስትራፕ አድርጎ መኪናው ተገለበጠ። ሲገለበጥስ የመኪናው ካሴት አብሮ ተገለበጠ። ሙዚቃው ምን ቢሆን ጥሩ ነው? የዚነት ሞሀባ ራሱ ማለት ነው። እንዳው ከንበል እንዳው ደፋ፣ እንዳው ከንበል ደፋ የሚል ሙዚቃ ሆነ ማለት ነው።
ገጠመኝ ነው የምር ቀልድ ነው።
እንግዲህ ይሄንን
ከካሴት ላይ ያዝኩ ያው
ሮቤል እንደዛ መጥቶልኝ፣ ሮቤል የሚባል ጎተራ የሚኖር ልጅ እሱ የነገረኝ joke ነው። ለመጀመሪያ ጊዜ ስቱዲዮ አብረን ለመስራት ወይ ለመሄድ የተዋወቅንበትን ቦታ ታስታውሰዋል?
ቴዲ ጋር ነው።
ቴዲማ ቴዲ ዋና
ቴዲ ጌታቸው፣ ቴዲ ዋና፣ ቴዲ ዋና ጌታቸው፣ ቴዲ ጌታቸው ዋና እኮ ነው።
አዎ ታው እንጂ ዋናው የስቱዲዮ ስም okay፣ ምንድን ነው የተባባልነው ስንተዋወቅ?
ያው ዋና አያቱ ስም አንድ ዘፈን ሰጠኝ፣ ሬጌቶን ነበር እሱ ትዝ ይለኛል።
እሺ
ከዛ በኋላ እኔ ምንም ማንም ሰው አያውቀኝም። ባይዘው እውነት ለመናገር ካሙዙ መፈጠሩንም ብዙ ኢትዮጵያ ሕዝብ አያውቅም።
አዎ
አሮጌ አራዳ የሚል ዘፈን ነበረ፣ ግን የኔ መሆኑን ምናምን አይታወቅም።
አሮጌ አራዳ አሮጌ አራዳ።
ስለዚህ እንትን ነበረኝ በጣም የመስራት ፍላጎቴ ደግሞ በጣም potential ኡ ስለነበረኝ ከአንተ ጋር ስገናኝ እንደ ጥሩ አጋጣሚ በጣም አይቼዋለሁ እና ያ ስሜቱ ደስ ይለኛል፣ ትዝ ይለኛል ማለት ነው።
of course እኔ ያልነውን ላስታውስና ወደ ሌላ ጨዋታ እንሂድ።
እሺ
ቴዲ ሙዚቃ በጣም ይሰራል ጎበዝ ነው አለኝ ማለት ነው። በእውነት መውደድና አውቀዋለሁ ምናምን አልክ። ከዛ ምን አይነት style ነው የምትወደው? የፈለግከውን style አልከኝ። አይ ምረጥ፣ እኔውም በዳንስ ሁሉንም ዳንስ እንትን ልል እችላለሁ፣ ልደንስ ወይ choreography ልሰራ እችላለሁ። ግን የሆነ የኔ special ወይ ደግሞ የኔ እንትን ይሄ ነው። ስለዚህ በሙዚቃ ምናምን ስል የሆነ የምወደውን የሆነ አይነት ሙዚቃ አልክልኝ እና መቼ እንሂድ መቼ እንገናኝ ስል አሁን እንሂድ አልከኝ።
አሁን ያልኩት ወደ
አሁን ነው ያልከኝ። በቃ በዛ energy ማለት እኔ አልነጋልኝም በማግስቱ እስክንገናኝ ድረስ ማለት ነው።
Normally by the way በተፈጥሮ እንደዛ ነኝ።
አዎ
የሆነ ነገር ካሰብኩና ከወሰንኩኝ አሁን ነው፣ በቃ አሁን ነው እንጂ ነገ ከነገ ወዲያ የሚሉ ነገሮች ላይ ብዙ እንትን አለውም።
አዎ
በፊት እንደዛ ነበርኩ ስለ በቃ የሆነ ነገር ከወደድኩኝ አሁን እንዲሆን ነው የምፈልገው። ስለዚህ ልክ ነው። አሁን ከባህሬ ጋር በጣም ትክክለኛ ነው።
እስቲ በስቱዲዮ experience ካሙዬ እንደው በማርያም እንዳትዋሸኝ፣ ማርያም እንደምትወዳት ስለማቅ ማለት ነው።
Of course እንዴ በጣም።
አዎ ሙዚቃ እያቀናበርክ ሚሻ ወይም ደግሞ ገንዘብ አስፈልጎ ለቤት ኪራይ ሊሆን ይችላል፣ ለግል ጉዳይ ወይ ደግሞ ራስ ላይ ቋጥረህ ሙዚቃውን ልታቀናብር ስትል መብራት አልመጣም ብሎ ሙሉ ሌሊት ብሩንም ሳታገኝ ሙዚቃውንም ሳታቀናብር እንደዛው እንደቋጠርክ ያሳለፍከው ትዝታ አለ?
ሲጀመር መብራት የሚጠፋው እኮ በእንደዚህ አይነት አጋጣሚ ነው።
የተናደድክበት? እቺ ሳቅ ነበረች ናፈቀችኝ። እና ታዲያ
እኔ መጀመሪያ አካባቢ ነው በቃ ልክ ስራ የጀመርክ ባለበት አካባቢ ቀብድ በጣም ወሳኝ ነገር ነው።
በጣም ከቀልድ ይልቅ ቀልድ
ቀልዱን ትተህ ቀብዱን ይባላል። አዎ አንዳንዱ ቀንድ ይዞ ይመጣል gift።
ያው
እኔ normally በጣም በ friendly ስለምሰራ ግን አንዳንዴ ቀብድ ብሎ ካሉ በቃ ጉዳይ አስፈልጎ ከሆነ ደግሞ በጣም ደስ ይላል። ቀድሞ አንዳንድ አርቲስቶች አሉ ቀድሞ ብሩን ያው ቀብዱ
እውነት ነው እንጂ ሞላ ብለህ እንድትሰራ ማለት ነው።
ሞራል mood እንዲመጣ ብሎ ቀብዱን ቀድሞ የሚያስቀምጡልህ እያየ ስላለ ቀብድ ቀብድ የሚል ሙዚቃ።
በጣም ስማ፣ እኔ በጣም የሚገርመኝ ማለት ነው አማርኛዎች በጣም ያዝናኑኛል ታውቃለህ። ማለት ፈረንጅ አንዳንዴ ፈረንጅ በደንብ አማርኛ ችሎ አማርኛ ሲያወራ የሚመስሉ ነገሮች አሉ። መዝሙር produce ሊያደርግ ወይ ደግሞ መዝሙር ሊያሳትም የጠራችሁ አንድ ፕሮዲውሰር ስም ጥራልኝ እስቲ።
ጎና።
ጎና።
By the way ላቋርጥ፣ ትዝ ያለኝ ነገር ሶፍትዌር አለቀ ተብሎ የዛን ጊዜ ያሉ ሶፍትዌር አለቀ ተብሎ እንደገና የሶፍትዌር መግዣ Cubase አለቀ፣ አሁን የምንሰራበት software Cubase አለቀ የተባለ በዛም ወቅት በጣም ያው ሙዚቀኞች ይቸገራሉ።
እሺ።
በጣም ገንዘብ ማንም አይረዳቸውም። የሙዚቀኛ አንድ ዘማሪ ወይም ዘፋኝ አንድ ስራ ሰርቶ ከሄደ በኋላ ብዙ አጋጣሚዎች ገንዘብ ያመጣበት አጋጣሚዎች አሉት። ኮንሰርት አለው፣ በተለያየ መንገድ ገንዘብ ያገኛል። የአቀናባሪ ግን ብዙ የለውም። በቃ አንድ የሰራ የሆነ ብር ይከፈላል ወይም ላይከፈለው ይችላል። ስለዚህ አቀናባሪ ገንዘብ ይቸግረዋል። ስለሚቸግረው ብዙ እንትኖችን ይፈጥራል ራሱ survive ለማድረግ። እዚያን ጊዜ በነበርንበት ሰዓት ላይ ሶፍትዌር አለቀ ተብሎ ገንዘብ እንቀበል ነበር ወይም mood ነበረ።
Okay፣ ከሙዚቃ ሊሰራ ከመጣው ሰው
አዎ።
ሶፍትዌር አለቀ ተብሎ ስለዚህ ለመግዛት ውይ ተንኮላችሁ።
Cubase አለቀ ይባላል። Cubase ስንት ነው የሚሸጠው?
አሁን ምንም ይሄ አሪፍ experience ነው።
ይሄ የልጅነት ጊዜ ላይ ስለነበረ።
እርድና ነው። ይሄ ትልቅ እርድና እኮ ነው። ሶፍትዌር አለቀ ተብሎ produce የሚያደርግ ሰው ጋር ለቅሶ ገጥሞት ልታጽናና ወይስ ለቅሶ ልትደርስ ገባ። ልክ እንደ መዝናኛ ግን ያልከው አባባል አለ ታስታውሳለህ?
አዎ ምንድነው ያው የልጅነት ጊዜ ነው በጣም by the way እና ከሰው ጋር እንዴት ማውራት እንዳለብን ማወቅ አለብን እና ለቅሶ ላይ ምናምን experience ያስፈልጋል እና ብዙ ስላልነበረኝ ሰውየው ያው እናቱ ሞታ ቆይቶ መጣ። ሲመጣ ልክ ሳገኘው ድንገት ሳገኘው ለቅሶ ሰላም ነው አልኩት።
ለቅሶ አሪፍ ነው። ለቅሶ ሰላም ነው።
ሰውየውስ ምን ቢል ጥሩ ነው? ለቅሶ ከመጀመሩ ሰላም የሚሆነው።
እስቲ በዘጠናዎቹ የተጋበዝከው ሙዚቃ በፍቅር ሊሆን ይችላል፣ በጓደኝነት ሊሆን ይችላል። ይሄ ሙዚቃ ተጋብዣለሁ የምትለው ሙዚቃ አለ?
እውነቱን ለመናገር ምንም ትዝ አይለኝም ዘፈን፣ ግን የሆነ አማርኛ ዘፈን አይደለም የሆነ ዘፈን ነው ልንገር። እንዲያውም በ Walkman tape በካሴት ውስጥ ተደርጎ ሙሉ የዘፈን አንድ ዘፈን ብዙ ጊዜ ተደርጎ
ኦ በአንድ side አንድ አራት አምስት ጊዜ ተቀርቶ ኧረ ተው ለማጥናት ነው የሚመስለው።
ራሱ ሙሉ ካሴት ተደርጎ ከነ Walkman ተሰጥቶኛል። ግን አዎ ያ ዘፈን ቆይ ጠፍቶኛል በጣም ግን አዎ ግን የዛን ጊዜ በቃ ዝም ብሎ ልጅ ነበርን በጣም አይደለ ዘፈን የሚወጡ ዘፈኖች ዘፈን ዝም ብሎ በቃ ፍቅር ምናምን feel ታደርጋለህ ዝም ብለህ ማንን ልጋብዝ ነው ትችላለህ።
ሲመጣልህ ግን እንዳትረሳ። አዎ እውነት ነው። በጣም የምትጋብዘው ሰው ያስፈልጋል።
ዘፈን አለ ግን የምትጋብዘው ሰው የለም፣ የምትጋብዘው ሰው የለም።
ዘፈን ኖሮ ሰው የለም።
ግን በቃ ገብቷል። እነሱ ያው ፍቅር feel አድርጎ ነው። እኛ ዘንድ ልጆች ስለነበረን ብዙ እንትን አትልም። የፍቅር ዘፈን ነው። ፍቅር ሊይዝ ይሞክራል። ማንን እንደሆነ አታውቅም።
በጣም አለ እኮ ታውቃለህ፣ ሙዚቃ የሆነ ነገር አሳድሮብህ ፍቅር ሊይዝህ አይነት ስሜት ይሰማሃል፣ ግን ከማን ጋር እንደሆነ አታውቅም።
አዎ አዎ በጣም
የፍቅር ስሜት ነው የሚሰማህ። እውነት ነው።
አዎ በቃ የጎረቤት ልጅ ሲሆን ዝም ብለህ ጎረቤቱን አዎ በቃ የሆነ ዘፈን ስትሰማ በዛ ዝም ብለህ feel ታደርጋለህ።
የሙዚቃው መጋባት እኮ ነው። እውነት ነው።
የጎረቤት ልጅ ባታፈቅርም ላፍቅራት እንዴ ምናምን ልትል ትችላለህ።
አዎ አዎ፣ በሙዚቃው ልምምድ
ከዘፈኑ ዘፈኑ አለ፣
ስማ፣
ጋባዥም አለ፣ የምትጋብዘው ነገር አለ፣ ተጋባዥ የለም።
በጣም ከባድ ከባድ አባባል ይኸውልህ፣ አየህ አማርኛ ከሙዚቃዎች የጠላኸው ወይ ደግሞ ሰርተህ የጠላኸው አልልህም፣ ይህን ጠላሁት ብለህ ስለማትነግረኝ ማለት ነው። አንድ መቼም ማትረሳው በሚገርም inspiration በሚገርም energy ነው የሰራሁት የምትለው አንድ ሙዚቃ ካንተ
በጣም በአሪፍ energy የሰራሁት አይ ለዛ ነው የምሰራው በብዛት።
አውቃለሁ፣ ግን አለ ከእንትን በቃ የሆነ የምታስታውስ ብዙ ትዝታዎች ያሉበት ከሙዚቃ ሙዚቃ
በጣም ኃይለኛ energy ሰርቼ ግን ጠፋብኛ። ለምሳሌ ኤልያባ የሚለው ዘፈን ለብርሃኑ ተዘራ ስሰራ sample ነው የተሰራው። ከኋላ ብሬ መጣና እስቲ ሙዚቃውን ነካካው አለኝ ሲለኝ በቃ በጣም በኃይለኛው ታሪክ ስሰራ እንዴ አበላሸው ምናምን አለ። ገብቶሃል። እኔ ከሙዚቃው ስሜት ውጪ ወጣው ማለት ነው። ከዛ በኋላ በሚገርም energy የመጀመሪያ ስራዬ ነው ስለነበረ እዛ እየሰራው አበላሸውበት። ልክ እውነት ነው።
ኤልያባ ከያዊ ይቀድማል ሲወጣ
ከዛሞ ሲወጣ ሲወጣ ይቀድማል እንጂ በስራ ያዌ ነው የሚቀድመው።
okay ያስኩት ቪዲዮ እስኪሰራ ነው።
አንተ ግን ያው ዘፈኑን
አኒሜሽን ረጅም ጊዜ ስለተወሰደ ምን ልትለኝ አስበህ ነው?
ከዛ በኋላ ነው እንጂ በመሰራት
ይዘኸው ተኛ ምናምን ይዘኸው ምን ቋጠርክበት ምናምን።
አይ አለ የራስ ብዙ ምክንያቶች አለ።
አዎ አዎ
ጨዋታ ነው ግን ያው ቀድሞ ተሰርቷል፣ ከኋላ ነው የወጣው ነው ማለት ነው።
እውነት ነው።
መካከለኛ መሀል አካባቢ ነው የወጣው አይደለ?
አዎ
ከሊያባ ቀጥሎ ኤልያባ እንደዛ ኤልያባ የሚለው እንደዛ በጣም በአሪፍ energy ሰርቼ ነበር ሌላ።
አዎ
ከዛ ከሙዚቃው ጋር ስለማይሄድ ከብሬ ጋር ተነጋግረን ያኛው ነው የወጣው የመጀመሪያ የወጣው። አለ እንደዚህ አይነት ስራዎች ብዙ ጊዜ በጣም ሙዚቃ በ feeling ነው የምሰራው እንጂ በስሜት ነው የምሰራው እንጂ አላስፈላጊ energy ካወጣው ብዙ ላይሰማ ይችላል፣ ላይወደድ ይችላል።
እውነት ነው።
ስለዚህ ሙዚቃ feel ማድረግ ነው የሚያስፈልገው።
አጠር አጠር አድርገህ የምትነግረኝ ማለት ነው። ሜሞሳ 22 piece ጃሉድን ይዞት መጣ።
አዎ
ጃሉድን መጀመሪያ ስታየው ምን ተሰማ? በሙዚቃ ስትገናኙ ደግሞ ምን አይነት ሰው ነው? ያስ successful የሆነ የሚገርም አልበምን ስትሰሩ የምታስታውሰው ነገር
ጃሉድ ስቱዲዮ ስመጣ ግቢ ውስጥ ነው ያገኘሁት እና እዛን ጊዜ ሰው ግቢ ውስጥ እኔ ጋር ስለሚበዛ እንዲያው ሰው እንዳይበዛ በምልበት ሰዓት ላይ ጃሉድ ግቢ ውስጥ ቆሞ ነው ያገኘሁት። እሱ ለካ እኔ ፈልጎ ነው የመጣው። እዛ ግቢ ውስጥ ከነ ሙሌ ከነ ቦቢ ጋር ቁጭ ብሎ ያወራ ያዘፈንላቸው ነበር። ሳገኘው ማን ነው ደግሞ ግቢ ውስጥ ያመጣችሁት ብዬ ተናድጄ ነበር መጀመሪያ። ከዛ ግን
የሙዚቃ ብቃቱ
አዎ አሰማኝ ወዲያው። ምን የሚል ዘፈን ያሰማኝ? ያቺ ልጅ
ያቺ ነገር
ከየት መጣ ያቺ ልጅ ያንቺ
ይሁን ብቻ ያቺ ልጅ ጋር ልትሄድ ነው እንዴ? ያቺ ነገር አዎ ይሁን
ያቺ ነገር ያቺ ነገር የሚል ዘፈን ነው።
የት እንደሄድክ ስለገባኝ ነው። እሺ ስጨርስ ትሄዳለህ።
እውነት አይ የትም አልሄድኩም።
አዎ ያቺ ልጅ እሺ።
እውነት አልሄድኩም፣ የትም አልሄድኩም።
አዎ አዎ አዎ
ያቺ ነገር የሚል ዘፈን አሰማኝና ስሰማው በጣም ወደድኩት። ስለዚህ ያን ሙዚቃ ወዲያው ገብቼ ሰራሁለት። ከሰራም በኋላ ከጃሉድ ጋር 3 ዓመት አብረን እኔ ጋር የኖረ ነው የተሰራ ማለት ነው።
ያንን አልበም ወለዳችሁ።
ተሰራ ከጃሉድ ጋር ተግባባን። በደንብ ሳናወራ እንግባባለን።
እውነት ነው።
ጃሉድ ይገባኛል፣ እኔ understand አደርገዋለሁ ከድሮም።
በደንብ በደንብ እኔም እንደዛው።
አዎ፣ ስለዚህ ጃሉድ understand የሚያደርግ ሰው ነው።
ስለ ብቃቱ አውራኝ። ከብዙ አርቲስቶች የሚለየው ብቃቱን በአንድ ቃል ንገረኝ።
ጃሉድ ሙዚቀኛ ነው፣ ከልቡ ሙዚቀኛ ነው። በቃ ሙዚቃ ይችላል። Mature ነው፣ by the way ጭንቅላቱም ቀላል አይደለም።
ከሚገባው በላይ በጣም
እሱ ነው የሚጽፈው፣ እሱ ነው ሁሉም ነገር።
አየር ላይ ነው ዜማና ግጥም የሚጨርሰው አይደል?
ስለዚህ ጃሉድ አርቲስት ነው።
በጣም ዘጠናዎቹ ላይ አንድ ሙዚቃ ለዘጠናዎቹ ተመልካቾች እንድጋብዝልኝ እፈልጋለሁ። ከአንተ ከዘጠናዎቹ ከምታስታውሱ አንድ ሙዚቃ።
የዳዊት መለሰ
የዳዊት መለሰ ምን የሚለው?
ወጣቷን ልጅ።
ወጣቷን ልጅ ልቤ ፈለጋት።
አይ by the way ሙሉ አልበሙን ነው።
በዘጠናዎቹ ከወጡት ውስጥ የዳዊት መለሰ ወጣቷን ልጅን በካሙዙ ተጋብዛችኋል። ዘጠናዎቹ አሁንም ከና ዋለ ይቻላል።
መውደዴን ወድጄዋለሁ የሚለውንም ትችላለህ። አልቻልኩም አልቻልኩም የሚለውንም አልቻልኩም ትቼ ወጣቷ ልጅ በሚለው መጽናት አልቻልኩም።
አልቻልኩም ይቻላል። አዎ በቃ ስለዚህ መውደዴን ወድጄዋለሁ አልቻልኩም የሚለውን ለዘጠናዎቹ ጋብዘሃል።
ስለዚህ አልቻልኩም የሚለውን ዘፈን ጋብዣለሁ። በጣም ወደው ዘፈን ነው። አልቻልኩም።
አሪፍ ሙዚቃ፣ በጣም እናመሰግናለን። ቀረ የምትለው መተላለፍ አለበት የምትለው ይሄ የኔ ሀሳብ ነው የምትለው ከዘጠናዎቹ ጊዜ አንተ ካሳለፍከው ከልጅነት ጊዜ ይሄ ትውልድ ከዘጠናዎቹ እንደዚህ አይነት እንትን ይዘው ቢመጡ ከራሳቸው ጋር ቢቀላቅሉት አሪፍ ትውልድ ይሆንበታል የምትለው ከዘጠናዎቹ ነው።
ያው ሁሉም የራሱ ዘመን እንደ የራሱ ዘመን ይኖራል። Normally እኔ ያው በዛኛው ዘመን ይሄኛው እንዲኖር አልፈልግም። ግን ምንድነው በዚህ አጋጣሚ ማስተላለፍ ፈልገው መልእክት፣ ይሄኛው ዘመን ትንሽ አስቸጋሪ ዘመን ነው ብዬ የማስብበት የራሴ እንትን አለኝ። Social media ነው፣ የ scroll ዘመን ነው።
አዎ።
Scroll ዘመን በቃ ሁሉም ነገር በፍጥነት ነው የሚሄደው። ኃላፊነት ብዙ አይታይም። አንዱ ከአንዱ ጋር አለመከባበር ነገር ብዙ ይታያል።
ያ
ያ በጣም እውነት አሳዛኝ ሆኗል። ኃላፊነት ኃላፊነት መውሰድ፣ ነገሮች የምናደርጋቸው ነገሮች የሀገር ኃላፊነት፣ ለሌላው አንዱ ማሰብ፣ እርድና የሚባለው ይሄ ነው።
ኃላፊነት መውሰድ። አዎ።
አንተም እንዲሆንብህ የማትፈልገው ነገር ሌላው ላይ ማድረግ ልክ አይደለም።
እውነት ነው።
ስለዚህ ያ በጣም አንዳችን ለአንዳችን መተሳሰብ፣ አንዱ ሌላውን ብሔር ሌላውን እኛም ሃይማኖት ማክበር መከባበር ግዴታ ያስፈልጋል። ለሚቀጥለው generation ማሰብ አለብን። እንደፈለግን ዝም ብሎ social media መጥቶ ማውራት ዋጋ የሚያስከፍል ነገር ስለሆነ ትንሽ ኃላፊነት እና maturity፣ ነገሮችን በኃላፊነት የማድረግ፣ ስሜታዊነትን ማጥፋት፣ በጣም በስሜት ነገሮችን ማድረግ ጥሩ አይደሉም። ስለዚህ ሚዲያ ስላለ እጃችን ላይ ይሄ ሚዲያ እንደፈለግን ማድረግ አይደለም።
እንደፈለግን ማድረግ የለብንም።
ድሮ ኢቲቪ፣ ሬዲዮ ምናምን ብዙ እንደፈለግ የሆነ ነገር የምታገኝበት መረጃ አንድ እንትን ነው።
ማስተዋል አለብን።
አሁን ሁሉ ሰው እጁ ላይ ስላለ የፈለገው ነገር መናገር የለበትም። በጣም ኃላፊነት ያስፈልጋል።
ደስ ይላል።
ነገ ልጅ ልጆቻችን ይጠይቁናል፣ ያስጠይቀናል በታሪክም።
እውነት ነው።
ስለዚህ ኃላፊነት ያስፈልጋል የሚል መልእክት አለኝ።
መልእክት አለ። Thank you፣ ተቀብለናል። ያው እንግዲህ ሰምታችኋል፣ የእሱ መልእክት ነው። መጨረሻ ላይ አሁን ዛሬ ተጫወትን ከአንተ ጋር፣ በሚቀጥለው ማን እንደዚህ ከኔ ጋር ቢጫወት ወይ ዘጠናዎቹ ላይ ማን ቢቀርብ ብለህ ሰው recommend ታደርገኛለህ ወይ ደግሞ ሰው ትጠቁመኛለህ ወይ ደግሞ ማን ይምረጥ? እስቲ ምረጥ፣ ማን ይምጣ?
ብርሃኑ ተዘራ።
ብርሃኑ ተዘራ።
በጣም አዎ፣ ምክንያቱም የኔ ታሪክ ነው።
ይሄ ያንተ ግብዣ ነው።
ብርሃኑ ተዘራ በሱ ኤልያባ የሚለው ዘፈን መጀመሪያ የወጣው ዘፈን የሱ ነው። ግን በጣም ተጫዋች ነው።
አዎ።
ኤልያባ ቅድም ተጫውተናል። ያው ውቤ አንተ interview አድርገኛል።
በጣም። አዎ።
ስለዚህ ብሬ ቀጥሎ ቢገባ ምንድን ነው የሚባለው?
አዎ። ምን አስከተለ በለው በአማርኛ እስቲ አስከተለ ተካ።
ምንድን ነው የሚባለው? ብቻ እንደዚህ አለው ይገናኝ Series movie ነው የሚባለው።
Okay፣ ተከታታይ።
ብቻ ተከታታይ ነገር ይኖረዋል ብዬ አስባለሁ።
አሪፍ አሪፍ።
ብሬ ቢገባ ቀጣይ ብዙ ነገር የሚያወራቸው ነገሮች አዝናኝ ነው። በጣም ጥሩ ሰው ነው። የምወደው ሰው ነው።
ክቡራን ተመልካቾቻችን እንግዲህ የዘጠናዎቹ ጨዋታ በዘጠናዎቹ ፈርጥ ውስጥ ሙዚቃን ድክ ድክ እያለ እዚህ ጋር የደረሰ ሙዙ ካሳ አብሮኝ ይህን የመሰለ ጊዜ አሳልፏል። እናንተም ከኛ ጋር በመሆናችሁ አሪፍ ጨዋታ እንደሰማችሁ ምንም ጥርጥር የለኝም። ደግሞ በሚቀጥለው ካሙዙ ያለንን ወይ ደግሞ ሌላ አብሮኝ የሚጫወት ሰው፣ ሌላ የዘጠናዎቹ ትዝታና አሪፍ ሀሳብ ያለው ሰው ከኔ ጋር ይጫወታል። እናንተ በሮጥ ሮጥ ዱብ ዱብ ስራ ስራ ሀሳቦቻችሁን ቦታ ቦታ ካስያዛችሁ በኋላ ቁጭ ብለን እኔም እናንተም እንጫወታለን። መልካም ጊዜ። ዘጠናዎቹ።